በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች እንዴት ቆያችሁ? እንዴት ከረማችሁ? ቸርነቱ የማያልቅበት አምላካችንና አባታችን በሰማይ ክብርና ምስጋና ውዳሴና አምልኮ ይገባዋል። ሁልጊዜም ቢሆን በሕይወታችን መልካምነቱን ከፊታችን የሚያሳልፍ ቅዱስ ጻድቅ የታመነ እሱ ነው። ሁልጊዜም በየቀኑ ይህን ቀን ሲሰጠን ማዳኑን፣ ኃይሉን፣ ስራውን ለትውልድ እየተናገርን እግዚአብሔር ለሰው ስለሚጠቅም፣ ጌታ ኢየሱስ ክርስቶስ ለሰው ስለሚጠቅም፣ ሰው ያለሱ ሕይወቱ ሙሉ ስላይደለ በቆሮንቶስ ተራራ ላይ ጌታ በዲያብሎስ በተፈተነ ጊዜ ሰው በእንጀራ ብቻ አይኖርም በቃሉም ጭምር ነው በማለት የእግዚአብሔር ቃል ኢየሱስ በሥጋ ተገልጦ ለሰው ልጅ የሕልውና መሰረት በመሆኑ ሰው በእንጀራ ብቻ ሳይሆን በእሱም እንደሚኖር ስለምናምን ሁልጊዜም ቢሆን ከሱ የሆነውን ነገር እያካፈልን ዘመናችንን እናገለግላለን። እናንተም የምትሰሙት የምትታነጹበትን ነገር በራሳችሁ በልባችሁ እየያዛችሁ የምትቀመጡ እንዳትሆኑ ሁልጊዜም ቢሆን ለቤተሰቦቻችሁ፣ ልጆች ላላችሁ፣ ልጆች ያላችሁ ለልጆቻችሁ፣ እንደዚሁም ለቤተሰቦች፣ ለእናት ለአባት፣ ለእህት ለወንድሞቻችሁ፣ ለጓደኞቻችሁ መልካሙን ቃል ማካፈል መልመድ አለባችሁ። የፕሮቴስታንት እምነት ተከታዮች ብዙ ጊዜ የሚሰሙትን የሚያካፍሉ ስለሆኑ በትንሽ ዓመታት ውስጥ እንዴት በቁጥር የበዙ እንደሆነ በኢትዮጵያ ታሪክ ውስጥ ታውቃላችሁ። የኦርቶዶክሳውያን ምዕመናን ደግሞ ልምምድ ቃሉን እየሰሙ ዝም ማለት ስለሆነ ሁልጊዜ ራእይም ሲያዩ ዝም የሚሉ፣ እግዚአብሔር ሲናገራቸው ዝም የሚሉ፣ ማይናገሩ ለሰው ብርታታቸውንም በትህትና ደብቀው ዝም የሚሉ፣ መናገር የሚገባቸውንም ዝም የሚሉ ስለሆኑ የራሳቸውን እንኳን ቤተሰብ ሳያተርፉ አጠገባቸው ያለው ቤተሰብ ከእጃቸው እያመለጠ ወደ ሌላ ቤተ እምነት ሲገባ ይታያል። ይሄ ሁሉ የሚሆነው ዝም ስለምንል ነው እና የእግዚአብሔርን ቃል እንድንናገር ያስፈልጋል። ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ የተባለው ለዚህ ነው። ኢየሱስ የሕዝብ ሁሉ ጌታ፣ አስተዳዳሪ፣ መድኃኒት ዋና እንደሆነ እየተናገርን ብንኖር ድህነታችን፣ ሽልማታችን፣ ዋጋችን፣ አክሊላችን ፍጹም ነው የሚሆነውና ይህንን እያሰብን መኖር ይገባናል። እንግዲህ ባለፈው የጀመርነው ትምህርት አለ በቅዱስ ቁርባን ወይም የጌታን ስጋና ደም በመቀበል ዙሪያ። የጌታን ስጋና ደም ለመቀበል የእድሜ ልዩነት አለው ወይ የሚል ጥያቄ ነው ያላቸው ምዕመናን። እድሜ አይለይም። ሰው ከተወለደ ጀምሮ እስከ ሽምግልና እድሜው ዘመን ድረስ በኢየሱስ ክርስቶስ ደም መከለል አለበት እና ይሄ ለእሱ አይሆንም፣ ይሄ ለእሱ አይሆንም የሚል የለም። ባለፈው እንደተነጋገርነው ኃጢአት ዝሙት ብቻ ነው። ዝሙትን የተለየ ኃጢአት አድርጎ በማሰብ ብቻ የሚመጣ አስተሳሰብ ነው። ኃጢአት ሁሉም ነው። ቅናትም፣ ንዴትም፣ ቁጣም፣ ነዝናዛነትም፣ አለማመንም እነዚህ ሁሉ አንድ አይነት እኩል የሆኑ ኃጢአቶች ናቸው። ያዕቆብ እንደነገረን ሕግን ሁሉ ፈጽሞ አንዱ ቢያጎድል ሕግን ያፈርሳል ይላል። ማንም ሰው ቢሆን 9 ከ10 አያገኝም በሕግ ፊት። 9ኙን ፈጽሞ አንዱን ካጎደለ ኃጢአተኛ ነው የሚሆነው። ስለዚህ ወጣትም ሆነን ሽማግሌም ሆነን በደረጃችን በዛው መጠን ከፊት ለፊታችን የሚቆሙ የተለያዩ በደሎች እንበድላለን። የጌታ ስጋና ደም በደላችንን ይቅር እያለ ጌታ የምንሸሸግበት የምንከለልበት ጥላ ስለሆነ ሁሉም ሰው ያለ እድሜ ገደብ እየሄደ የጌታን ስጋና ደም መቀበል አለበት። ወጣቶች ስለሆኑ መደዴ ኑሮ ለመኖር ነፃነት ለራሳቸው መስጠት ስለሚፈልጉ እኔ በዚህ እድሜ አልቆርብም ይላሉ። የእግዚአብሔር ቃል በተቃራኒ በጉብዝና ወራት ፈጣሪህን አስበው ነው የሚለው። እንደውም የበለጠ በጉብዝና ወራት መቁረብ ነው የሚገባው። ውሃ የሚያስፈልገው ለእሳት ነውና የጌታ ስጋና ደም የእግዚአብሔርን ጸጋ የምንሸከምበት የምናስብበት ስለሆነ በጉብዝናችን ጊዜ የበለጠ እንደውም ልንቀበለው ይገባል። ይሄ እንግዲህ የእድሜ ልዩነት የለውም። ሁሉም የእስራኤል ልጆች ሁሉም የፋሲካውን በግ በራቸው ጉበን ላይ እንደቀቡት ሁሉ ሁላችንም በከንፈሮቻችን ደሙ በልባችን ደግሞ ፍቅሩ ሊኖር ይገባል። ሁለተኛው ጥያቄ ሰው ካላገባ እስኪያገባ ድረስ ለምን ይቆርባል የሚሉ ናቸው። ቅድም እንደተባለው ነው፣ አንድ አይነት ሀሳብ ነው። ያላገባ ሰው በዝሙት እንዲኖር ማንም አልፈቀደለትም። ቆረበም አልቆረበም በእግዚአብሔር ፊት የሚሰራው ኃጢአት ያስጠይቀዋል። አባት ስለሆነ እግዚአብሔር ሰው ለሚሰራው እያንዳንዱ ስህተቱ ቅጣት፣ ተግሳጽ ያመጣበታል። ልጆች ስለሆናችሁ ትቀጣላችሁ፣ አባት ልጆቹን እንደሚቀጣ ለመልካም ትቀጣላችሁ ስላለን የዕብራውያን ጸሐፊ ሁላችንም ቢሆን ከማግባታችን በፊት በነፃነት እንደፈለግን ሆነን ስናገባ ስብስብ ያለን መሆን የለብንም። ሁልጊዜም ቢሆን አንድ አይነት ሰዎች መሆን አለብን። እግዚአብሔርን በፊቴ አየዋለሁ ስለዚህም አልታወክም እንዳለው እንደ ዳዊት እንዳንታወክ የሚያደርገን የትኛውም እድሜ ላይ እግዚአብሔርን በፊት ለፊታችን ማየታችን፣ እግዚአብሔር አለ፣ ያያል፣ እግዚአብሔር ይባርካል፣ እግዚአብሔር ይጠብቃል፣ እግዚአብሔር ይታዘባል እያሉ መኖር ተገቢ ነውና ከጋብቻ በፊት መቁረብ ምንም ከጋብቻ ጋር የሚያገናኘው ነገር የለም እና እንደዚህ አይነት ጥያቄዎች፣ ውስብስብ ጥያቄዎች ወደኋላ እንዳያስቀራችሁ ነው። ጋብቻ በፊትም መቁረብ አግብቶም ደግሞ የጌታ ስጋና ደም መቀበል ተገቢ ነው። የሁኔታና የጊዜ ልዩነት የለውም። ሌላው ሰዎች የሚጠይቁት ጥያቄ ከቆረብን በኋላ እንደ መነኮሰ ሰው እንሆናለን ብለው ነው የሚጠይቁት። በተለይ ባልና ሚስቶች ከሆኑ ቆረቡ ሲባሉ ከአልጋ ተከልክለው ለመኖር የተፈረደባቸው ወይም ከቆረቡ ከአልጋ ለመከልከል የሚገደዱ አድርገው ያስባሉ። ልክ ቤት ውስጥ ሆነው እንደ መፋታት አድርገው ይቆጥራሉ። መነኮሳት የሚባሉት አባቶቻችን እናቶቻችን በድንግልና ይኖራሉ፣ ሴት አልፈልግም ወንድ አልፈልግም ብለው ቁርባን ማለት ምንኩስና ነው ብለው አምታተው የሚረዱ ሰዎች አሉ። ግን አይደለም። የጋብቻ ሩካቤ ቅዱስ እንደሆነ ባለፈው ተምረናል። በእርግጥ ቅዱስም ቢሆን ከምግብ እንደምንከለከል እንደምንጾም የጌታን ስጋና ደም ስንቀበል ቀደም ብለን እንደምንከለከል ተነጋግረናል። ይሄ እንግዲህ ጌታን ለማክበር ብለን እንጂ ርኩሰት ስለሆነ ብለን አይደለም። ከትዳር ጋር በትዳራችን ያለው አልጋ ርኩሰት ነው ብለን አይደለም። ስለዚህ ከቆረብን ከ2 ቀን በኋላ ባልና ሚስቶች አንድ አልጋ ላይ መሆን ይችላሉና አብረው አይኖሩም፣ ይፋታሉ ወይም ሩካቤን ይከለከላሉ ብለው አንዳንድ ሰዎች ስለሚያስቡ ከዚህ የተነሳ መቁረብ የሚፈሩ ተጋቢዎች ብዙ ናቸው። ሌላው ነገር ደግሞ ምንድን ነው? ቁርባን አደጋ ያመጣል፣ አካል ያጎድላል፣ ይቀስፋል፣ ያጠፋል የሚል ትምህርትም የሰሙ ብዙ ናቸው። እናቶቻችን ባልቴቶቹ እኛ ጠንካራ ትምህርት ባላስተማርንበት ዘመን፣ እኛ ዝም ባልንበት ዘመን ሲናገሩ ነው የኖሩት እና የመሰላቸውን ሁሉ እንደ እውነት አድርገው ለሕዝቡ ሲናገሩ ኖረዋል። እና ከዚህ ንግግራቸው ጀርባ ሁለት ነገሮች ነው የምንረዳው። አንደኛ ጥንካሬያቸውን፣ እነሱ በመሀይምነታቸውም ቢሆን ትክክለኛ ነው ብለው ያሉትን ነገር ለማካፈል ወደኋላ አላሉም። ይሄ በጣም የሚደነቀው ጎናቸው ነው። ሁለተኛው የሚነቀፈው ግን የማያውቁትን ነገር እርግጠኛ ሆኖ ማስተማራቸው ነው። እና አብዛኛው ሕዝብ ከቤተክርስቲያን ይልቅ ከቤተሰቡ ስለተማረ ቤተሰቦቹ የሚናገሩትን ወላጆች የሚናገሩትን እንደ ትልቅ የሃይማኖት ዶግማ አድርጎ ይወስዳል። ይሄ ቤተክርስቲያን የቤተሰብን የማስተማር አቅም ሰብራ እንዳልገባች ማሳያ ነው። የቤተክርስቲያን የማስተማር አቅም ቤተሰብ ከሚያስተምርበት አቅም በታች መሆኑን ነው የሚያሳየው። እና የቤተሰብን ትምህርት፣ የማህበረሰቡን፣ የሰፈሩን ትምህርት ሰዎች ከአውደ ምሕረቱ ትምህርት በላይ አምነውት ነው የሚቀመጡት። ስለዚህ የጌታን ስጋና ደም እንደ መቅሰፍት አድርገው ይቆጥሩታል። አንዳንድ ሰዎች እንደውም ሰውየው ሲያጣጥር ቶሎ አቁርቡትና ይረፍ ይሙት ብለው ይናገራሉ። አጋጣሚ ደግሞ ሰውየው ጣር ላይ ከሆነ መሞቱ አይቀርም። የጌታን ስጋና ደም ሲቀበል ይሞታል። በቃ ስጋው ደሙ እንደገደለው አድርገው ያስቡና ይፈራሉ። በቃ ስጋው ደሙ ስወስድ እሞታለሁ፣ ስጋው ደሙ ስወስድ ቀልበ ቢስ እሆናለሁ፣ ይቀስፈኛል፣ ያጠፋኛል ብለው የሚያስቡ ምዕመናን ብዙ ናቸው። ይሄ የጌታችንን መድኃኔ ዓለምነት ኢየሱስነት የሚክድ እምነት ነው። ጌታ ኢየሱስ ክርስቶስ ኢየሱስ የሚለው ስሙ ኃጢአተኞችን የሚያድን ማለት ነው። የኃጢአተኞች ብቸኛ ተስፋ ይቅር ባይ አዳኝ እሱ ብቻ ነው። ወደ እሱ ስትመጡ አትሞቱም። ወደ እሱ የመጡትን ሁሉ ወደ ውጭ አይወጣም ተናግሯል ጌታ። ወደ እኔ የመጡትን አብ የሰጠኝን ወደ ውጭ አላወጣም ብለዋል። አልጥልም፣ እናት አባት እንደሌላቸው ልጆች አልጥልም፣ አልበላም። ጌታ ልጆቹን አይበላም።
የማያምኑት ናቸው የሚበሉት። ሐሳቡን የሚቃወሙት ናቸው የሚበሉት። የመውጊያው ብረት የሚሰብራቸው እነሱን ነው። እኛ ግን ልጆቹ ነን። እኛ እንኳን ለወለድናቸው ልጆቻችን የምንሳሳ የምንራራ ነን። መልካም ቸር የምናስብ ነን። ስለዚህ የቆረበ ይቀሰፋል ማለት ኢየሱስን መካድ ነው። ጌታን መድኃኔ ዓለምነቱ የዓለም አዳኝነቱን መካድ ነው። እግዚአብሔር ፍቅር ነው የሚለውን ትምህርት መካድ ነው። አባት ነው የሚለውን ትምህርት መካድ ነው። ለሰው የሞተው ሰውን አይበላም አይቀስፍም። እንደዚህ አድርጎ ማሰብ ትክክል አይደለም። የትናንቱ አኗኗራችን ከአምልኮ ባዕድ ጋር የተደበላለቀ ስለነበረ በአምልኮ ባዕድ አንዳንድ የሚገበርለት መንፈስ ምሱ ወይም ግብሩ ሲቀርበት ቤተሰብን ይቀጣል። በሞት በተለያየ አደጋ ቤተሰቡን ያጠቃል እና ያ ልምምድ በዛ ልምምድ ውስጥ የኖሩ ብዙ ቤተሰቦች አሉን። ለጭዳ እየገበሩ፣ ለጨሌ እየገበሩ፣ ለሌሎች መናፍስት እየገበሩ ደግሞ ቤተክርስቲያንም እየሄዱ ያሳደጉን ቤተሰቦች አሉ። እነዛ ቤተሰቦቻችን ኢየሱስን ወይም እግዚአብሔርን እንደዛ እንደ ጭዳው እንደዛ እንደ ክፉ መንፈስ አድርጎ የመረዳት ችግር አለባቸው። አንድ ነገር ሲጎድል ቀስፎ የሚጥል አድርገው ያስባሉ። ስለዚህ ሁኔታዎችን ከእግዚአብሔር ጭካኔ ጋር እያገናኙ የሚተረጉሙ ማለት ነው። ቆራቢ ሰው ሰርቶ ካልተሳካለት ያው ከሰረ አለ፣ አላቅሙ ቆርቦ ከሰረ ብሎ ያስተምራሉ። ያ ማለት አክሳሪ አጉዳይ አድርጎ እግዚአብሔርን ይሰብካሉ ማለት ነው። እግዚአብሔር በረከት ነው። እግዚአብሔር ምንጭ ነው፣ መስኖ ነው፣ ለምለም ነው። እግዚአብሔርን ተስፋ አድርጎ ያፈረ የለም ተብሎ የተጻፈለት ነው። ጻድቅ ሲራብ ዘሩም እህል ሲለምን አላየሁም የተባለለትን አምላክ እግዚአብሔር በረሃብ የሚቀጣ ጨካኝ አድርገው ያሳያሉ። ስለዚህ ሰዎች ቁርባን ሲባል ያንን መቅሰፍት ያንን ከባድ መከራ መካፈል ይመስላቸዋል። ስለዚህ ከጌታ ጋር በመከራ ከመኖር ራቅ ብሎ መኖርን ይመርጣሉ። ለዚህ ነው ብዙም ጠበቅ አድርጌም አልይዝም፣ ብዙም አልርቅም፣ ሲያከሩም ይበጠሳል የሚሉና ያልገቡም ያልወጡም አማኞች ብዙ ናቸው ቤተክርስቲያን ውስጥ። ወደ እግዚአብሔር ያልገቡ ከእግዚአብሔርም ያልወጡ በመከራቸው ጊዜ የሚፈልጉት ጠለቅ ብሎ ደግሞ ሊያውቁት የማይፈልጉ ለዘብተኛ አማኞች ብዙ አሉ ማለት ነው። የእግዚአብሔር ቃል በራድ ወይም ትኩስ ስላልሆንክ ለብ ያልክ ስለሆን ልተፋህ ነው የሚለውን የሕይወት ትምህርት የሚከተሉ ማለት ነው። ለብ ያለ ኑሮ የሚኖሩ ብዙ አማኞች አሉ እና ጌታን ቀሳፊ አድርገው የሚረዱ ሰዎች እግዚአብሔርን ምሕረት በመጀመሪያ ማመን አለባቸው ከመቁረባቸው በፊት። ከወለዳቻቸው እናት፣ ከተሸከማቸው መሬት፣ ከሚተኙበት አልጋ፣ ከሚኖሩበት ቤት የበለጠ የማይደረመስ የማይናድ ቤት እንደሆነ መድኃኔዓለም ማወቅ አለብን። እኛ የምንሄድበት መንገድ ተደርምሶ አይውጠንም፣ አያሰጥመንም። የምንኖርበት ቤት ተደርምሶ እላያችን ላይ ይወድቃል ብለን አንሰጋም። ምንበላው እንጀራ መርዝ ነው ይገለናል ብለን አንሰጋም። እናት የምትሰጥህ፣ ሚስት የምትሰጥህ፣ ባልሽ የሚሰጥሽ ምግብ ተመርዞ ይገለኛል ብለሽ አታስቢም። አምነን ነው የምንኖረው። ምድሩን አምነን ሰማዩን ማመን ለምንድን ነው የሚከብደን? እናትህን አምነህ እናትሽን አምነሽ ጌታ ማመን ለምንድን ነው የሚከብድሽ? እንዴት እናትሽ ከጌታ በላይ ሩሩ ትሆናለች? ስለዚህ የተዛባ እምነት በውስጣችን አለ። እግዚአብሔርን በእምነት ነው የምናከብረው። ልናምነው ይገባል መሐሪ እንደሆነ። ወደ ጌታ ቁርባን የሚመጡ ሰዎች እምነት ምሕረቱን ያመኑ ናቸው። አዳኝነቱን ያመኑ ናቸው። የሚደናበሩ ሰዎች ገና አላመኑም። ያጠፋኛል፣ ይቀስፈኛል የሚሉ አላመኑም። ጌታ እንኳን ያመኑትን ቀርቶ እንኳን የበሉትን ቀርቶ የወጉትን ያበራ ጌታ ነው እኮ። የወጉት ሁሉ ዳኑ ነው የተባለው። ያ ሌንጊኖስ የሚባል ፈረሰኛ ሰው ጌታ መሞቱን ለማረጋገጥ በጦር ጎኑን ሲወጋ ውሃና ደም ፈሶ ነበር። ያ ውሃና ደም አይኖቹን ሲነካ አይኖቹ ተከፈቱ ነው የሚለው። የወጉት እንኳን አይኖቻቸው ተከፈተ እንጂ አልጠፉ። ቀሚሱን የነኩት ዳኑ፣ የዳሰሱት ዳኑ። የበሉትማ እንዴት አይድኑ? እንዴት አይድኑ? ብሉት፣ ጠጡት፣ ጌታ እግዚአብሔር ልጆች አትፍሩ እና ይቀስፈናል ብሎ ማመን ጌታን በግልጽ መካድ ማለት ነው። እግዚአብሔር ፍቅር ነው። በእርግጥ ለማያምኑበት ሰዎች መስቀሉን አዳኝነቱን ሳያምኑ እንደ ተራ ማዕድ ተነስተው ሊበሉት የሚፈልጉትን ሰዎች ሊያጠፋ ይችላል፣ ሊቀስፍ ይችላል። ደፍሮ ለሚመጡ ደግሞ ክብሩን የማይመጥን አመጣጥ ለሚመጡም ደግሞ እንደዚሁ እግዚአብሔር ሊቆጣ ሊቀየም ይችላል። ግን አምነው አባት አዳኝ ነህ መድኃኒት ነህ ብለው ለመጡት ግን ደጁ ክፍት የሆነ ጌታ ነው። ማቴዎስ 11:28 ላይ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ ነው። ደካሞቹን እየቀሰፈ የሚልክ አባት የለንም። ስለዚህ የጌታ ስጋና ደም ለመብላት ሳስቡ ሰዎች ይህን አይነት ጉዳይ የሚያሳስባቸው አሉ። እንግዲህ የሚከለከሉት እነማን ናቸው? የጌታን ስጋና ደም እንዳይቀበሉ የተዘበራረቀና ያልተስተካከለ ሕይወት ያላቸው ንስሐ ገብተው ራሳቸውን ቆም ብለው መመልከት አለባቸው። ማንም ሰው ኃጢአት ሊሰራ ይችላል። ግን ኃጢአቱን በድፍረት የሚሰራ ሰውና በድካም የሚሰራ ሰው ይለያያል። ኃጢአትን በድካም የሚሰራ ሰው በምሕረቱ ብዛት እግዚአብሔር ከድካም እያበረታ ይቅር ይለዋል። በድፍረት የሚሰራው ሰው ግን ደፋር ነው፣ ጌታን ይደፍራል። ስለዚህ ደፋሮች ሰዎች ወደ ልባቸው መመለስ የሚሄዱበት አካሄድ ልክ እንዳይደለ ሊያስቡ ሊሰማቸው ይገባል። ለምሳሌ ሚስት እያለ ወደ ሌላ ሴት ሄዶ የሚተኛ ይሄ ድፍረት ኃጢአት ነው። የስጋ ድካም አይባልም፣ ይሄ ድፍረት ነው። ገንዘብ ኑሮ እያለው የሰው ገንዘብ የሚዘርፍ፣ ሰውን ሰብሮ የሚጥል፣ በክፉ ንግግሩ፣ በክፉ ጠባዩ፣ በማጥቃት በማጋጨት የሰውን ሕልውና የሚረብሽ፣ ኑሮን የሚያፈራርስ ሰው ይሄ ደፋር ኃጢአተኛ ነው፣ መስተካከል አለበት። ተነስቶ ስጋው ደግሞ ቢቀበል ጌታ አይምረውም። ስጋው ደግሞ ባይቀበልም አይምረውም። ይሄንን ሰው ከክፉ ስራው መመለስ አለበት። ክፉ ከሚባለው መንገድ መመለስ አለበት። ይህ እንግዲህ ከመቀበላችን በፊት አጥብቀን ልንጠነቀቅ የሚገባው እንዲህ አይነት ድፍረት ያለብን ሰዎች ሰውን ስንጎዳ፣ ስንረክስ፣ ራሳችንን በተለይ ለጥቃት ሰዎችን ለማጥቃት ስናዘጋጅ የማንፈራ ሰዎች ዝም ብለን መተን የጌታ ስጋና ደም መቀበል የለብንም። ለጌታ ስጋና ደም አይደለም ሰው ለመሆን ራሱ ገና ብቃት ላይ አልደረስንም። ወደ ልባችን መመለስ ይገባል። ሁለተኛው የሚከለከሉ ሰዎች ያላመኑ ሰዎች ናቸው። በአብ በወልድ በመንፈስ ቅዱስ ስም ሳያምኑ በጌታ ቃል ስጋ መዋሃድና ማዳን አዳኝነት ሳያምኑ ተነስተው እስቲ ክርስቲያኖች ይበሉትን እንብላ ብለው ቢመጡ ለነሱ አይፈቀድም። ላልተጠመቁ ላላመኑ ሰዎች የጌታን ህብስት ወይም የጌታን ስጋና ደም መመገብ አይፈቀድላቸውም። አንዳንዶቹ ደግሞ ለማመን በቤተክርስቲያን ውስጥ በጥንት ቤተክርስቲያን ከአሕዛብነት ወይም ካለማመን ወደ እምነት ለመምጣት ትምህርት እየተማሩ እያለ ወደ ጸሎተ ቅዳሴ ወደ ህብረት ጸሎት ይመጣሉ እና ቅዳሴው ልክ መሀል ላይ የጌታን ስጋና ደም የሚፈተትበት ወደ አብዩ ጸሎት ለመግባት ስንዘጋጅ ዲያቆኑ ጻኡ ንዑሰ ክርስቲያን ወይም ንዑሰ ክርስቲያን ይሆናል፣ ንዑስ የሆናችሁ ገና ሙሉ ክርስትና ያልተቀበላችሁ ውጭ የሆኑና ጸልዩ ብሎ ያዛል እና ዋሻም ውስጥ የነበሩት መቅደስ ውስጥ የነበሩት ወደ ውጭ ወጡና ያልተጠመቁት ጥሙቃኑ ገብተው የጌታን ስጋና ደም የሚቀበሉ ነበር። ያ ምንድን ነው? ያላመኑ ሰዎች ከፊል ክርስቲያን ገና እምነታቸው ገና ሙሉ ያልሆኑ ሰዎች እስኪሞሉ ድረስ በእምነት እስኪጠመቁና እስኪያምኑ ድረስ እንዳይቀበሉ ማሳያ ነው። እንግዲህ እነዚህ ነገሮች ያው ስጋዋ ደግሞ ለመቀበል በዋናነት የሚከለክሉ ናቸው። አለማመንና ድፍረት በዋናነት የጌታን ስጋና ደም እንዳንቀበል የሚከለክሉን ናቸው። እንግዲህ ደግሞ በሚቀጥለው ክፍል ትምህርታችን ካህኑ በቅዳሴያችን ላይ ንጹሕ የሆነ ቁርባኑ ይቀበል፣ ንጹሕ ያልሆነ አይቀበል የሚለውን አዋጅ ምን ማለት ነው? እሱስ አዋጅ ያስፈራ የለም ወይ? እንዲህ ሰዎች ይህን አዋጅ ሰምተው ወደ ጌታ ስጋና ደም ይመጣሉ የሚል ጥያቄ የሚያነሱ አሉ። እሱ ላይ እንነጋገራለን። እግዚአብሔር ቸርነት የጌታችን ክርስቶስ ፍቅር ይብዛላችሁ። መስቀሉ፣ ደሙ፣ ፍቅሩ ይከልላችሁ፣ ጥላ ይሁናችሁ። እመቤታችን በረከት በሁላችሁ በቤታችሁ ይሁን። ይህን ትምህርት ከተማራችሁበት አካፍሉት፣ like በሉት። እግዚአብሔር በምታካፍሉት ቃል ብዙ ሰዎችን ከጥፋታቸው መንገድ ይመልሳቸው፣